በውይይቱ የተገኙት የሀዲያ ዞን ፋይናንስና ኢኮኖሚ ልማት መምሪያ ምክትል ኃላፊና የመንግስት ፋይናንስ ዘርፍ ኃላፊ አቶ ሙሉጌታ ዱናሞ እንደገለጹት፣ በፋይናንስ ዘርፍ እንደ ተግዳሮት ከሚስተዋሉ ጉዳዮች መካከል የተወዘፉ የግብያትና የጡረታ ዕዳዎች ብሎም የደመወዝ ብድርና ሌሎችንም ችግሮች ለመፍታት ከሌሎች ባለድርሻ አካላት ጋር በመሆን እየተሰራ ይገኛል። በአሁን ሰዓት ዕዳዎቹን እያጠናቀቅን እንገኛለን ያሉት ኃላፊው፣ የመንግስትን በጀት ለሕዝቡ ግልጽ በማድረግ የፋይናንስ አስተዳደር ስርዓቱን ከሙስናና ብልሹ አሰራር የጸዳ በማድረግና የተለያዩ የገቢ ምንጮችን በአግባቡ በመጠቀም እንዲሁም የፋይናንስ ግልጸኝነትን በማስፈንና ቀልጣፋ አገልግሎት ተደራሽ በማድረግ ለሕዝቡ የጋራ ተጠቃሚነት በትኩረት ሊሰራ ይገባል ብለዋል።
በጀት በህግ ነው የሚተዳደረው። በጀት የሚከፋፈለው በቀመር ነው። ስለዚህ የተሰጣቸውን በጀት በበጀት ህግ ስርዓት በጀት በሌለበት ወጪ ያለማዘዝ ነው። ሂሳቦቻችንን ጥራት እንዲኖረው፣ ጥራት እንዲጠብቅ ምዝገባን በአግባቡ መመዝገብ ነው።
እንደ ዞኑ በበጀት ዓመቱ በተሽከርካሪ ጥገና ሰበብና በሌሎችም አጋጣሚዎች ሊመዘበር የነበረን ሀብት ከሌሎች ባለድርሻ አካላት ጋር በመሆን ማዳን መቻሉን አንስተው፣ ይህን መሰል ችግሮች እንዳይከሰቱ የመከታተሉ ስራ እስከ ታችኛው መዋቅር ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። አቶ ሳሙኤል ዘመድኩን በሀዲያ ዞን ምክር ቤት የኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ በበኩላቸው፣ ውይይቱ በፋይናንስ አስተዳደር ጥራትና ወቅታዊነት ዙሪያም የተሻለ ግንዛቤ የሚያስጨብጥ መሆኑን ጠቁመው፣ በቀጣይም ከዞን አስተዳደር ጀምሮ እስከ ታችኛው መዋቅር የሚገኙ ባለድርሻ አካላት የሚመደበው በጀት በምን ተግባር እንደሚውል በተገቢው መከታተል እንዳለባቸው አመላክተዋል።
ብዙ ጊዜ የፋይናንስ ግልጸኝነት አይኖርም። ለዛም ብሎ ነው መንግስት ዜጎች የሚል የዜጎች ቻርተር የሚል ነገር የተዘጋጀው። ስለዚህ በፋይናንስ ግልጸኝነት ላይ በእያንዳንዱ መዋቅር ላይ መወያየት የሚገባው አካል በየአደረጃጀቱ መወያየት ያስፈልጋል። ይሄ የኔ ባጀት ነው ብሎ ለምን ስራ እንደሚውል፣ ከዛ በኋላ ምን እንደሚያገኝ ሁሉ ማወቅ እንዲችል በደንብ አድርጎ የህብረተሰቡ ውይይት ማድረግ አለበት።
ከመድረኩ ተሳታፊዎች መካከል አቶ ብርሃኑ አለሙናም ይስሐቅ ገብሬ በሰጡን አስተያየት፣ ውይይቱ በቀጣይ የፋይናንስ አስተዳደር ስርዓትን ለማዘመን የላቀ አስተዋጽኦ አለው ብለዋል። አልፎ አልፎ የሚስተዋሉ የሂሳብ አመዘጋገብና ሪፖርት ወቅታዊነት፣ በኦዲት ግኝቶች አፋጣኝና ተገቢ እርምጃ አወሳሰድ ብሎም በበጀት አመዳደብና ሌሎችም ተዛማጅ ችግሮች ዙሪያ ቀጣይ በትኩረት ሊሰራ እንደሚገባ አመላክተዋል። ጉባኤው በፋይናንስ ግልጸኝነትና ተጠያቂነት ዙሪያ በአትኩሮት በመምከር ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች በባለድርሻ አካላት ምላሽና ማብራሪያ ተሰጥቶባቸዋል።